ሰላም እንደምናላችሁ ውድ አድማጮቻችን፣ የኢትዮጵያ ድምፅን እያደመጣችሁ ትገኛላችሁ። ከዚህ ቀጥሎ የደረሰ መረጃ እንደሚከተለው እናቀርብላችኋለን። በኢትዮጵያ መንግስት ውሳኔ ምክንያት አገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛው አቶ ልደቱ አያሌው ተናገሩም። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ አገር ቤት እንዳይገቡ የተከለከሉት አቶ ልደቱ አያሌው ይህ እገዳ ከኢትዮጵያ አየር መንገድ በተጨማሪም ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። አቶ ልደቱ ይህንን ያሉት ባለፈው ሳምንት ሰኞ የካቲት 3 ቀን 2017 ዓ.ም ወደ ሀገር ቤት እንዳይገቡ መከልከላቸውን ተከትሎ ለዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋቾች በጻፉት ደብዳቤ ነው። እሁድ የካቲት 9 2017 ዓ.ም በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ አገሬ የመመለስ ህገ መንግስታዊ መብቴን የነፈገ ነው ብለዋል። የመዘዋወር ነጻነትን የሚደነግገው የኢትዮጵያ ህገ መንግስት አንቀጽ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው ይላል። በዚህ ውሳኔ ምክንያትም አገር አልባ ለመሆኑ ተቃርቤያለሁ ያሉት አቶ ልደቱም ይህ የዘፈቀደ እርምጃ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድም ዓለም አቀፍ ጫና እንዲፈጠርም ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉም በአየር መንገዱ ኃላፊዎች እንደተነገራቸውም አመላክቷል። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው መንግስት የጉዞ ክልከላውን መጣሉን እንዳረጋገጡ አቶ ልደቱም ገልጸዋል። የጉዞ እገዳው በኢትዮጵያ አየር መንገድ ላይ ብቻም ሳይሆን ወደ ኢትዮጵያ በሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበትም አቶ ልደቱ በደብዳቤያቸው ላይም አስፍረዋል። ኢትዮጵያ ፈራሚ የሆነችበት የዓለም የሲቪል አቪዬሽን ድርጅት ከ8 ዓመታት በፊት ያወጣው መመሪያ አገራት የመንገደኞች ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉም ያስገድዳል። የመንገደኞች ቅድመ ጉዞ መረጃ የኤሌክትሮኒክስ መገናኛ ዘዴም ሲሆን በረራው ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰብስበው ወደ ድንበር ቁጥጥር ኤጀንሲዎች እንደሚተላለፉ መመሪያው ያትታል። የተጓዦችን መረጃ ቀድሞ አለመላክ የአውሮፕላን ጉዞ እንዲዘገይ ወይም በመዳረሻ ሀገራት ለቅጣት ሊዳረግ እንደሚችልም መመሪያው ላይም ሰፍሯል። አቶ ልደቱ ለዚህ ህገወጥ እርምጃ የተዳረግኩት በፖለቲካ አመለካከቴ በተለይም እየተካሄዱ ያሉ ጦርነቶች በአፋጣኝ እንዲቆሙና አጠቃላይ ሀገራዊ የሽግግር ሂደት እንዲተገበር በማሳየቴ ነው ሲሉም በደብዳቤያቸው ላይ አስፍረዋል። ወደ አሜሪካ ሀገር ከመሄዳቸው በፊት በህገወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበር ያስታወሱት አቶ ልደቱም በሶስት የተለያዩ የፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አስከባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገወጥ መንገድ አስረውኛልም ብለዋል። ይህ የተራዘመና ፍትሐዊ ያልሆነ እስር ከባድ የግል ጭንቀት እንዳስከተለባቸውም አቶ ልደቱ አክለዋል። በሰብአዊ መብት ተሟጋቾች ድርጅቶች ድጋፍና በሌላ የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ አገር ካቀኑ በኋላም ብዙም ሳይቆይ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና የስም ማጥፋት ዘመቻም እንደተከፈተባቸው ጠቁመዋል። አቶ ልደቱ ጤንነታቸው መሻሻሉን ተከትሎ አሁን ያለው አገዛዝ አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጸው ነበር። አቶ ልደቱ አክለውም ከፍተኛ የመንግስት ባለስልጣናት ጋር ባደረኩት ስብሰባ ጠቅላይ ሚኒስትሩ በምንም መልኩ ወደ ሀገሬ እንድመለስ እንደማይፈቅድልኝ በይፋ መግለጻቸውን ለማወቅ ችያለሁም ብለዋል። የኢትዮጵያ መንግስት ሁሉንም ተቃዋሚዎች ለማፈን ቆርጦ መነሳቱን የሚያሳይ ነው ሲሉ አቶ ልደቱም በደብዳቤያቸው ላይ ጽፈዋል። አቶ ልደቱም በህይወቴ በሙሉ በትጋት ያገኘሁትን ንብረቴ መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁም ብሏል። አቶ ልደቱ አክለውም ከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስትሩ በምንም መልኩ ወደ ሀገሬ እንድመለስ እንደማይፈቅድልኝ በይፋ መግለጻቸውን ለማወቅ ችያለሁም ብለዋል። ይህም የኢትዮጵያ መንግስት ሁሉንም ተቃዋሚዎች ለማፈን ቆርጦ መነሳቱን የሚያሳይ ነው ሲሉም ጽፈዋል። አቶ ልደቱ በህይወቴ በሙሉ በትጋት ያገኘሁትን ንብረቴን መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁም ብሏል። እነዚህ ሁሉ ድርጊቶች የሚፈጸሙት ያለምንም ህጋዊ መሰረት ነው ያሉት አቶ ልደቱም መፍትሄ ካልተበጀለት በሌሎች በርካታ ንጹሐን ኢትዮጵያውያን ላይ ሊወሰድ ይችላል የሚል ስጋት አለኝ ሲሉም ስጋታቸውንም ጽፈዋል። ፖለቲከኛው አቶ ልደቱ አያሌው በፈጠራ ክስ 6 ጊዜ ብታሰርም በ32 ዓመት የፖለቲካ ህይወቴ በምንም አይነት ወንጀል ተፈርዶብኝ አያውቅም ብለዋል። አቶ ልደቱም እኔ እንደማምነው የመንግስት እርምጃዎች ፖለቲካዊ ዓላማ ያላቸው እኔና ሌሎች ሰላማዊ ትግል እንዳንቀጥልና በመጪው ሀገራዊ ምርጫ እንዳንሳተፍ ለማድረግ ነው ሲሉም በደብዳቤያቸው አክለዋል። አቶ ልደቱም 1997 ዓ.ም ዋነኛ ተቃዋሚ ፓርቲ በመሆን ግዙፍ እንቅስቃሴን ፈጥሮ የነበረው የቅንጅት ለአንድነትና ለዲሞክራሲ ጥምረት መስራች ፓርቲዎች ከሆኑት መካከል አንዱም የነበረው የኢትዮጵያ ዲሞክራሲያዊ ፓርቲ ወይም ኢዴፓ ሊቀመንበር ሆነው ለረጅም ጊዜም መርተዋል። አቶ ልደቱ አወዛጋቢው ምርጫ ተከትሎ የሕዝብ ተወካዮች ምክር ቤት አባል በመሆን ለአንድ የስልጣን ዘመን የቆዩም ሲሆን ከዚያም በኋላ በሀገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነውም ቆይተዋል። ከ4 ዓመታት በፊትም የአዲስ አበባ ውስጥም የተፈጸመው የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ከተፈጠረው ግጭትና ተቃውሞ ጋር በተያያዘ ለእስር ከተዳረጉ ፖለቲከኞች መካከል አቶ ልደቱ አንዱ ነበሩ። የቀረበባቸው ክስም በምስራቃዊቷ ቢሾፍቱ ከተማ አመፅን በማበረታታትና ህገወጥ የጦር መሳሪያ በመያዝም ነበረ። ለወራት በእስር ላይ የቆዩት አቶ ልደቱም የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየም ሲሆን ከእስር ከተፈቱም በኋላ ለሕክምና ወደ አሜሪካ ቆይተው ወደ ሀገር ቤት ሲመለሱም እገዳ እንደተጣለባቸው እንደተነገራቸውም ነበር የገለጹትም። አሁን ሙሉ በሙሉ ፖለቲከኛው አቶ ልደቱ አያሌው አገር አልባ ለመሆን ተቃርቤያለሁ ሲሉም በመጨረሻ በጻፉ ደብዳቤያቸው አረጋግጧል።
የአቶ ልደቱም እኛ ወደ ኢትዮጵያ እንዲመጡ ኮምፒውተራችን ውስጥ እንዳይበሩ የሚል እንትን ገብቷል፣ መልእክት እዚያ ላይ እኛ ልንተላለፈው አንችልም። ኮምፒውተር ውስጥ ገብቷል።